ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁኝ። እኔ በጣም ሰላም ነኝ። ዛሬ share ላደርጋችሁ የፈለግኩት or ላውራችሁ የፈለግኩት በጣም important ነው ብዬ ያሰብኩት ስለ baby walker ነው። ይህም ቪዲዮ እንድሰራ ያነሳሳኝም አንዳንድ እናቶች baby walker ለልጆች ግዴታ ሊኖራቸው ይገባል ብለው ከሚያስቡት አንዱ product ነው እና በዛ ጉዳይ ላይ ነው ዛሬ የማወራችሁ። Direct ወደ ሀሳቡ ሲሄድ እኔ baby walker አለኝ። ገና የመጀመሪያ ልጄን ስወልዳት ነው baby walker የገዛሁላት ማለት ነው። ግን ደግሞ አሁን ላይ ስለ baby walker ካወኩኝ በኋላ መግዛት እንደሌለብኝ or መግዛት የለብኝም ብዬ ከምላቸው product ኦች አንዱ ነው። ለምን እንደዛ አልኩኝ? Pediatrician ስለ walker ምን ይላል የሚለውን check አደረግኩኝ በአጋጣሚ ማለት ነው። ሌላ ነገር ስፈልግ ነው ለነገሩ ይሄንን ቪዲዮ አይቼ ከዛም በኋላ more ማወቅ ስለፈለግኩኝ search ሳረግ ውይ ባልገዛሁኝ ብዬ ያልኩት ማለት ነው። ምክንያቱም በፍጹም አስፈላጊ የሆነ product አይደለም ለልጆች baby walker የሚባለው ማለት ነው። እዚህ ቪዲዮ ላይ እንደምታዩት baby walker ማለት የትኛው እንደሆነ ግልጽ እንዲሆን ቪዲዮ ላይ አድርጌላችኋለሁ። ሌላኛው ደግሞ ቀደም ብዬ እንደጠቀስኩት ለምን ይሄንን ቪዲዮ እንድሰራ ያነሳሳኝ ነገር አንዳንድ እናቶች ልጆቻቸው 1 ዓመት ሲያልፋቸውና ገና መራመድ ካልጀመሩ፣ 1 ዓመት አልፏቸው መራመድ ካልጀመሩ ይሄ baby walker ግዴታ የሚያስፈልጋቸው ይመስላቸዋል። ልጆቻቸውን መራመድ እንዲለምዱ የሚረዳ ይመስላቸዋል። ግን በ pediatrician እንደሚለው የልጆችን አረማመድ እንደሚቀይር or እንደሚያበላሽ ነው baby walker የሚናገሩት እና በፍጹም ወላጆች በፍጹም ለልጆቻቸው መግዛት እንደሌለባቸው ከሚመክሩት product አንዱ ይሄ baby walker የሚባለው ነው። ስለዚህ በአጠቃላይ ማለት ነው ለልጆች ተብሎ በልጆች ስም ተብሎ የሚሰሩ መጫወቻዎች or any kind product ኦች ሁሉ ለልጆች ይጠቅማል ማለት አይደለም እና ሁሉ ወላጆች ደግሞ እኔንም ጭምር ስለ ሁሉም product especially አዲስ ወላጅ ስንሆን ማወቅ ስለማንችል አንድ ጊዜ ያ ግዴታ የሚያስፈልገን ስለሚመስለን ባይኖረንም ራሱ እንደምንም ብለን በቃ ያ ግዴታ ለልጅ የሚያስፈልግ ስለሚመስለን የምንገዛበት አጋጣሚ አለ እና ይሄ baby walker የሚባለው በፍጹም or ግዴታ ለልጆቻችን ሊኖር አይገባም ማለት ነው። አሁን ለምሳሌ እኔ ገዝቼዋለሁኝ፣ አለማወቅ ገዝቼዋለሁኝ። ሳላውቅ ባውቅ ኖሮ to be honest አልገዛውም ነበረ። ሳላውቅ ቀድሜ ገዝቼዋለሁኝ። ግን ካወኩኝ በኋላ ልጄ እዛ ላይ እንድትሄድ አላደርጋትም። ምንድነው ያደረግኩት? ሁለት አይነት position ነው ያለው። በ wheels በጎማው የሚሄድ አይደለም፣ በጎማው የሚሄድና ሁለተኛው ደግሞ እንደዚህ ጥፍ አድርጋችሁት ቆሞ ልክ እንደ horse style ወደኋላ ወደፊት የሚል ማለት ነው። እሱን አንዳንዴ እላው ላይ አድርጋትና እንደዚህ እንደ ዥዋዥዌ አይነት ነገር enjoy ታደርግበታለች እንጂ ውስጥ አድርጊያት በፍጹም ልጄ እንድትሄድ አላደርግም ማለት ነው። ይሄንን ነገር ካወቅኩኝ በኋላ ማለት ነው። ስለዚህ መግዛቱ አላስፈላጊ የሆነ አንዱ product baby walker ነው ማለት። ስለዚህ እዚህ ጋር የምንላችሁ ነው ምንም ማንኛውም አይነት baby walker ኦች ለልጆች አረማመድ እንዲለምዱ አያደርጋቸውም ማለት ነው። እኔ እንደ ወላጅ ስነግራችሁ እዚህ ጋር ልጆች መልመድ የሚችሉት ራሳቸው፣ ሁሉ ልጆች አንድ አይደሉም። By the way አንዳንድ ልጆች ከአመት በፊት ቀደም ብሎ እኔ በልጆቼ ራሱ ልዩነት አለ። አንደኛው ቀደም ብላ ስታደርግ የነበረውን አንደኛው አታረግም። ስለዚህ በልጆች መካከል ልዩነት አለ። አንዳንድ ልጆች ፈጣን ናቸው፣ ቶሎ ይሄዳሉ፣ ቶሎ ይነሳሉ፣ ቶሎ ዳዴ ይላሉ። ስለዚህ ሁሉ ልጆች እንደዛ ናቸው ማለት አይደሉም። ሁሉም ልጆች ይለያሉ ማለት ነው። Develop ኣቸው ይለያል ማለት ነው። ስለዚህ በአንድ አመታቸው አልሄዱም ብሎ እንደዚህ አይነት product ገዝቶ ያለማምዳቸዋል ማለት እውነት አይደለም ማለት ነው። በእርግጥ ልጆች time ኣቸው ሲደርስ ራሳቸው ያሳያቸዋል ማለት ነው። በሆዳቸው መሳብ አለ፣ ከዛም በኋላ ዳዴ አለ፣ ከዛ መቀመጥ step by step ነው። መቀመጥ አለ፣ ከዛም በኋላ መቆም፣ ከዛም በኋላ ነው መራመድ። እቃ ይዘው፣ ሶፋ ይዘው፣ ጠረጴዛ ይዘው፣ አካባቢያቸው ባለ ያለውን ነገር ይዘው ይቆማሉ። ከዛም በኋላ እናንተ በእጃችሁ ይዟችሁ እንድታራምዷቸው ራሳቸው even ነው የሚጋብዙት ልጆች ማለት ነው። በቃ በተፈጥሯዊ በሆነ ነገር ማለት ነው። Or እኛ ባደግንበት መልኩ ማለት ነው እንጂ ይሄ ዘመን አመጣሽ product ን ሰብስበን ቤታችን አድርገን or ልጆቻችን ስላስቀመጥንባቸው ልጆች ከጊዜያቸው ቀደም ብሎ or ልጆችን በፍጥነት develop ያደርጋቸዋል ማለት ግልጽ ያለ ሀሴት ነው። ስለዚህ ይሄን product መግዛት ያልቻልሽ እናት or ልትገዢ እያሰብሽ ያለሽ እናት ይሄንን ነገር አውቀሽ ብታስቢበት ጥሩ ነው። መግዛት ያልቻልሽ እናት ደግሞ important አይደለም፣ በቃ ለልጆች አስፈላጊ አይደለም። ልጆች በተፈጥሯዊ መልኩ ጊዜያቸውን ጠብቀው develop ያደርጋሉ ማለት ነው። በጣም ልጆችን የሚረዳቸው ነገር ምንድነው? ሁል ጊዜ በጣም ጥሩ አመቺ ቦታ፣ ቀዝቃዛ ያልሆነ መሬት ላይ አንጥፋችሁላቸው ምንጣፍ፣ ጥሩ ምንጣፍ ሊኖራቸው ይገባል ማለት ነው። ቅዝቃዜ እንዳይነካቸው፣ especially ውጭ የምንኖር በጣም ረዥም winter ያለን ሰዎች ብቻ ቅዝቃዜ እንዳይነካቸው የዳዴ ልብስ ለብሰው፣ ጥሩ ልብስ ለብሰው፣ መሬት ላይ ጥሩ ምንጣፍ ተነጥፎላቸው፣ ወደዚህ ማመለክተው እዚህ ጋር ምንጣፍ ስላደረኩኝ ነው። መሬት ላይ ነው ብዙ ጊዜ ልጆች muscle ኣቸውን or ጡንቾቻቸው develop የሚያደርጉት መሬት ላይ ስትተዋቸው እና ደግሞ ማሳጅ ስታደርጓቸው ማለት ነው። ሻወር በሰጣችኋቸው ቁጥር ማሳጅ አድርጓቸው። ፀሐይም ኖረ አልኖረ ግዴታ ፀሐይ ላይ ወጥታችሁ ብቻ አይደለም ማሳጅ ማድረግ ያለባችሁ። ልክ ሻወር ስትሰጧቸው ከሻወር በኋላ ቆንጆ ማሳጅ ከሰጣችኋቸው እና ብዙ ጊዜ spend ካደረጉ መሬት ላይ ጥሩ ጡንቻ፣ ጥሩ muscle build ያደርጋሉ፣ active ይሆናሉ ማለት ነው። ጡንቾቻቸውን build ብቻ ማድረግ ሳይሆን ሰውነታቸውም ይፍታታላቸዋል ማለት። ስለዚህ ይሄ የሚጠቅመው አንድ ሰው ሊኖር ይችላል በማለት ነው። ለሌላም share ብታደርጉ በአክብሮት እጠይቃችኋለሁኝ። ይህን ቪዲዮ ደግሞ እያያችሁ ያላችሁ አዲስ ከሆናችሁ subscribe እንድታደርጉ ቻናሌን በትህትና ጠይቃለሁኝ። ሀሳብ የእናንተን ደግሞ አስተያየት በጣም ነው የምፈልገው። Like ማድረግ እንዳትረሱ ከወደዳችሁ ቻናሉን። So ይሄንን ይመስላል share ላደርጋችሁ የፈለግኩት ማለት ነው። በጣም ነው የምወዳችሁ። በያላችሁበት የዓለም ዳርቻ ሁሉ ሰላም ተመኘሁኝ። Bye፣ ቻው።
Let it go, can't nobody go. Take our bodies higher and higher.